السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ ኢንጂነር ኦፍላ ቲክቶክ ዩቱብ page ተከታታዮች ሰላም እንደምን አረፈዳችሁ። ዛሬ በአዲስ ቪዲዮ መጥቻለሁኝ። ያው እንደተለመደው share፣ like፣ repost እያደረጋችሁ ለብዙ ባለመኪና እንዲደርስ አድርጉ። እንግዲህ መኪናችን ባለፈው ከለቀኩት አራት part ኦች ውስጥ tag ያደረኩት አንዱን ዛሬ በድጋሚ መርጬ ይዤላችሁ መጥቻለሁኝ። መኪናችን ቤንዚን ከሞላም በኋላ፣ መኪናችን አጥፍተን ቤንዚን ከሞላም በኋላ ስናሰራው እምቢ ይለናል። ብዙን ጊዜ ሂደን fuel pump እንቀይራለን፣ ጥሩምበት ቤንዚን ምናምን ይሉናል። ነገር ግን ብዙን ጊዜ تصفية الماكينة engine tune up ማድረጋችሁ ምን ማድረጋችሁ ብዙን ጊዜ በአብዛኛው መካኒክ ቀይር ብሎ የማይመክረው part بلف بخار بنزين፣ بلف بخار بنزين። እያንዳንዱ የቤንዚን መኪና አብዛኛው በጎን በኩል ይመጣል። ይሄኛው ላንድ ክሩዘር ነው። እንግዲህ بلف بخار بنزين፣ እቺ ደግሞ evap ትባላለች። Small evap ነች። ዋና እንትኗ canister ይባላል። ከኋላ ነው ያለው። እሱም ሊጸዳ ይገባዋል። ነገር ግን እያንዳንዳችሁ እችኛዋ evap ወይም ደግሞ بلف بخار بنزين የምትለው ልትቀይሯት ግድ ይላል። መኪናችን ቤንዚን ከሞላን በኋላ ስናሰራ አንዴ ሁለቴ ሶስቴ ይሰራልናል። አንዳንድ ጊዜ መኪና ይጠፋል። አንዳንድ ጊዜ ደግሞ ምንም አይነት የቤንዚን ማፍሰስ hose ም ይሁን ለይም ይሁን ታንከሩ ላይ ምንም ቤንዚን ሳይኖር መኪና ውስጥ AC ስንከፍት የ fuel smell፣ የቤንዚን ሽታ መኪና ውስጥ በ AC በ مكيف ይገባብናል። ያለ مكيف ም የቤንዚን ሽታ ያስቸግረናል። መኪናው የመንተፋተፍ ባህሪ አንዳንዴ ይፈጥራል። ሁሉን ነገር አድርገን ስለዚህ ሁላችሁም ይህችን part evap tag አረግላችኋለሁ በፎቶ፣ evap ወይም ደግሞ بلف بخار بنزين፣ ሁላችሁም እችን part ቀይሯት። ምክንያቱም አብዛኛው ጊዜ ሞተር ብታድሱም head engine ብታወርዱም engine tune up تصفية ብታደርጉም አብዛኛው majority ሜካኒክ ይሄኛን እችን part ቀይሩ ስለማይሉ እችን advice አድርጋችሁ ብዬ ነው። ኢንሻአላህ የሚቀጥለው ቪዲዮም እንደዚህ አንዳንድ part መሰረታዊ የሆኑ መካኒኮች የማያስታውሷቸው ነገር ግን ትልቅ value፣ ትልቅ አስተዋጽኦ ያላቸው በቤንዚን ሽታ፣ በ hard starting፣ صعوبة تشغيل ነገሮችን tag አረግላችኋለሁኝ። Evap ትባላለች፣ بلف البخار በአረብኛ። ሁላችሁም ቀይሯት። የምትጸዳ part አይደለችም፣ ቀይሯት።